ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ናሁ ቴሌቪዥን ወቅታዊ ዝግጅት መርሃ ግብራችን ይዘን ቀርበናል። የፕሮግራሙ አዘጋጅና አቅራቢ ነጋሽ በዳዳ ነኝ። በግለሰብም በሀገርም ምናልባት የምናከብረው ወንድማችን ማለት እችላለሁ፣ ባለበት የስራ ኃላፊነት አንቱ እንዳለን ቅርበት ግን አንተ እያለን ልንጠራ ነው። ዳንኤል ክብረት የዛሬ እንግዳችን ነው። እንግዳችን ሆነህም ስለመጣ ከልብ አመሰግናለሁ።
እኔም አመሰግናለሁ።
በቀድሞ ስምህ ጠራሁ ምንም ሳትጠጋ ዳንኤል ክብረት፣ ከዛ ደግሞ ዲያቆን ዳንኤል ክብረት፣ ሙሐዘ ጥበባት ዲያቆን ዳንኤል ክብረት፣ ብዙ ነገሮች እየተጨመሩ መጡ። በሚቀያየር ስም ውስጥ አንድ አይነት ስብዕና እንዴት ይቻላል?
ይሄ እኮ ምን ወደፊት ደግሞ አረጋዊው ምናምን እያለ ሊጨምር ይችላልና እሱ አይደለም። እኔ በጣም ወደው እናቴ ያወጣችልኝን ስም ነው። በቃ ከዛ በላይ ያለው እሱ ባይኖር ኑሮ የማይጨመር ነው። እሱ ስላለ ነው ሌላው ተጨማሪ መምጣት የቻለው እንጂ ስም የሌለው ሰው ላይ መቼም ማድረግ አይጨመርለትም። እና የሚወስንህ ስምህና ኃላፊነትህ ወይም ተጨማሪ ነገሮች ሳይሆኑ አቋምህ ነው። እና ማዕረጉም በለው ስልጣኑም በለው ሀብትም በለው ለአቋምህ አይደለም የሚጨመረው፣ ለሌላ ነገር ነው። አቋምህ ላይ ምንም የሚጨመርልህ ነገር የለም። አቋም አቋም ነው የትኛውም ቦታ ብትሆንና እኔ የማስበው ስለ አቋሜ ነው በዋናነት፣ ስለሌላው አይደለም።
እንደ መንደርደሪያ ሌላኛው ሀሳብ እናንሳ። ዳኒ ፈሪ ነው ይባላል። እውነትን አይወድም በሀገር ጉዳይ ላይ ማለት ነው። በእያንዳንዱ ያ ማለት ምንድን ነው? ፕሮቴስታንቱ ጋም እስልምናው ጋም ኦሮሞም ትግሬውም ጋር በእያንዳንዱ ነገሮች ላይ ሲሄድ ሁሉንም መሆን ይፈልጋልም ይሆናልም በእያንዳንዱ ነገሮች። ያ ደግሞ የሚያውቀውን ሁሉ እንዳይኖሩ ያደርገዋል። እውነትን ፈሪ ነው በበጎ ጎኑ ሲታይ ማለት ነው። የእውነት ይህ አገላለጽ ይገልጸዋል። የምታውቀውን ሁሉ አውርታል ማለት እንችላለን።
አንደኛ ለእውነት ያለን ትርጓሜ እንግዲህ ይለያያል ማለት ነው። ሁለተኛ ደግሞ እንደገና ለአኗኗር ያለን ትርጓሜም ይለያያል ማለት ነው። በእኛ እኔ ባደኩበት አስተምህሮ አንድ ሰው ሰውነት ውስጥ ሁልጊዜ ተገልጠው የሚኖሩ የሰውነት ክፍሎቻችን አሉ። ያንተ ግንባርህ፣ ዓይንህ፣ አፍንጫ፣ ጆሮህ፣ እጅህ ሁልጊዜ ግልጽ ናቸው። ማንኛውም ሰው የሚያያቸው ናቸው። ሌሎቹ ደግሞ በልብስ ተሸፍነው የሚኖሩ የሰውነት ክፍሎቻችን አሉ። ሌሎቹ ደግሞ በልብስ በምናወልቅበት ጊዜ እንኳ እንደገና ልብስ የሚያስፈልጋቸው፣ ለምሳሌ ሰዎች ወንዝ ዳር ወይም ሐይቅ ዳር ሄደው ራቁታቸውን በሚሆኑበት ጊዜ ለምሳሌ ሴቶች ጡታቸውንና ከወገባቸውና በጉልበታቸው መካከል፣ ወንዶችም በጉልበታቸውና በወገባቸው መሀል ያለው ስፍራ እንዲሸፈን ይደረጋል። ሌሎቹ የሰውነት ክፍሎቻችን ደግሞ ፈጽሞ ማናያቸው ግን መኖራቸው የምናውቃቸው ደግሞ አሉ። ጨጓራህን እያሳየህ አትሄድም፣ ልብህን እያሳየህ አትሄድም፣ ሳምባህን እያሳየህ አትሄድም። የሰው ሕይወትም እንደዛ ነው። አንዳንድ ሰው ሁሉ ነገር መነገር የለበትም ብሎ ያስባል። ሁሉ ነገር መነገር አለበት ብሎ የሚያስበው እሱ ስህተት ነው። ሰው ሁሉ ነገር ቢነገር ሰው በዓለም ላይ አይኖርም። ውሸታችንን ነው። ሌላው ቀርቶ ባልና ሚስት ሁሉን ነገር፣ ባል ስለ ሚስት ሁሉን ነገር ቢያውቅ የምታስበውን ጭምር፣ ሚስትም ስባለው የሚያስበውን ሁሉ ነገር ቢያውቅ ሰውና ሰው አይኖርም። እኔ እናንተ አሁን ቃለ መጠይቅ አናደርግም። ይህ እነዚህ አራቱ በመኖራቸው ነው ሰው ከሰው ጋር የሚኖረው። አኗኗራችን በእነዚህ በአራቱ ነው። ለህዝቡ ሁሉ የሚገለጥ ነገር አለ። ህዝቡ ሁሉ ጋር የምትገለጠው አልፎ አልፎ ልክ ልብስህን የሆነ ጊዜ እንደምታወልቀው የምትገልጣቸው ነገሮች አሉ። እነዛን እንኳ ገልጣቸው ደግሞ የማትገልጣቸው ፈጽሞ ደግሞ ሳትገልጠው የምትኖር ደግሞ ነገር ይኖራል። ደግሞ ይሄ የሰው ልጅ የአኗኗር ጠባዩ ነው እና ይህንን አኗኗርን ላይ ያለን ትርጓሜ ይለያያል የምለው ለዛ ነው። ከዛ ውጭ እውነት እውነት ነው። ሁለተኛ እውነት አንድ ነገር እውነት ነው የምትለው ስለተናገርክለት፣ ስለጻፍክለት፣ ስለዘፈንክለት ብቻ አይደለም። እኔ ከሁሉም በላይ እውነትን መኖር ነው እንጂ ስለዛ ጉዳይ መናገር ወይም ስለዛ ጉዳይ መግለጥ የምትለውን በህይወት በመግለጥ ነው ማምነው። ከዛ ውጭ ትክክል ነው ከፕሮቴስታንቶች ጋር ነው። ግን ከፕሮቴስታንቶች ጋር ስኖር አብሮ የሚያኗኑረን ጉዳይ አለ። አብረን የሚያኗኑረን ምንም ከማያምን ሰው ጋርም አብሮ የሚያኗኑረን ጉዳይ አለ። ለምሳሌ ዛሬ ሽንኩርት ውድ ነው ብዬ ለመናገር ከፕሮቴስታንቱም ጋር እችላለሁ፣ ከሙስሊሙም ጋር እችላለሁ፣ እምነት ከሌለውም ሰው ጋር ለመነጋገር እችላለሁ። አሁን ኢትዮጵያ ውስጥ ስላለው ችግር ከነዚህ ሁሉ ሰዎች ጋር ማውራት እንችላለን። ምናልባትም እንዲያውም እኔ በንባቤ በህይወቴ በመጣሁበት ያልሰማሁት እውቀት ከነሱ ሊመጣ ይችላል። ከሌላ ሰው ልታገኝ ትችላለህ። ወይም ደግሞ ከአንድ ኦሮሞ ተወላጅ ጋር ወይ አንድ ትግራይ ተወላጅ ጋር ለማውራት የግድ የነሱ አካባቢ መወለድና ያን አካባቢ ባህል እንደነሱ ያህል ላቀው ላያስፈልገኝ ይችላል። ግን ብዙ ነገሮች አሉ እኔና እነሱን የጋራ የሚያደርጉ። እሱ ብቻ አይደለም። እኔ ከሌላ ሰው በመስማትም አምናለሁ።
የማላውቀው በጣም ብዙ ነገር አለ። ያልደረስኩበት በጣም ብዙ ነገር አለ። ያን የምትደርስበት አንተ የማታውቃቸው ሰዎች ሲናገሩ፣ ሲኖሩ፣ ሲያደርጉ በማየት ነው። ሌላው ከሌላው ሰው ጋር ስትሆን ለምንድነው ቡጢ የሚቀድመን? ቡጢ ምን ያደርጋል? ከአንተ ጋር እኮ መጣን፣ ቁጭ አልን፣ እያወራን ነው። እዚህ ጋር አይ እኔ ለምንድን ነው ይሄንን አረንጓዴ የቀባችሁት እና አረንጓዴ የተቀባበት ቤት ውስጥ እኔ አልቀመጥም ብል እኮ ምንም interview ማድረግ እኮ አትችልም። ለምን በቡጢ እንጀምረዋለን ጉዳዩ? ለምን ከልዩነታችን እንጀምረዋለን? ወይም ለምን ከማያግባቡን ጉዳዮች እንጀምራለን? ከዛ መሀል የሚያግባባን ጉዳይ ካለ ከሱ ለምን ከዛ በኋላ እኮ ከሱ ጀምረህ ስለማያግባቡ ነገር በጨዋነት ልታወራ የምትችልበት እድል አለ። እኔ አኗኗር እንደዛ ነው።
ምናልባት የአንተ ሀሳብ የባህር ውስጥ ምንጭ ከሆነ ጠብታ ነው ብዬ ልውሰደው። አሁን ባለው በእያንዳንዱ ነገሮች ከሚያግባቡን ጉዳዮች ይልቅ በማያግባቡን ነገሮች ላይ አብረን ነው እየሄድን ያለ ነው። ልናገኝ የምንችላቸውን ነገሮች እያጣን ነው። መስራት የነበረብንን ነገር እያፈረስን ነው። እንደውም እኛ አቆይተን ማሻገር የነበሩብን ነገሮች እኛን እያኖሩን ነው። ክብር ምንድን ነው ምክንያቱ?
እኔ ሁልጊዜ የህይወቴን መርህ የምቀደው ከገበሬው ነው ወይም ከባህላዊው ነዋሪ። ይሄ የሌላ የምዕራቡ የሚበላው የምስራቁ ምናምን መጥቶ ካልበረዘው ከሱ ነው የህይወት ፍልስፍና የምትቀደው። እስቲ ከተለያየ አካባቢ የመጣ፣ ከእንደው አሁን ባለው ከ10ሩ ክልል የመጣ፣ ከአንድ ቦታ ዝም ብለህ አንስተህ ገበሬ አንድ እንዲህ አይነት ቤት ውስጥ ቁጭ በሉ ብትላቸው እነዚህ ሰዎች የሚያወሩት ስለሚያገናኛቸው ጉዳይ ነው። ስለማያገናኛቸው ጉዳይ እንኳ ካወሩ ለማወቅ ነው። በእናንተ አካባቢ ይሄ እንዴት ነው ብለው ከማወቅ ጉጉት ነው የሚነሱት። ካልሆነ ግን ስለሚያገናኝ ገበሬዎች ከሆኑ ለምሳሌ የማዳበሪያ ጥያቄ ነው ጥያቄያቸው። ምርጥ ዘር እናንተ ጋር እንዴት ነው? ዝናብ እየዘነበ ነው። እኛ ጋር ዝናብ ከቆመ ቆየ። ከብቱ በሽታ እንዴት ነው እናንተ ጋር? ይሄ አንበጣ የሚባለው እንደው እየመጣ ነው። እኛ ጋር እኮ እንደው አጠፋን እኮ፣ እንዲሁ እንዴት አድርጋችሁ አለፋችሁት? እንደው ገበያው እንደው እየሰጠ ነው። እንደው አሁን ይሄ በመሀል የሚመጣው ክረምት ይጠቅማችኋል? ይሄ ነው ጉዳያቸው። በአካባቢያቸው ምናልባት አንዱ ቦታ ላይ የሆነ ፖለቲካ ፓርቲ አሸንፎ ይሆናል፣ ሌላው ፖለቲካ ፓርቲ እሱ ብዙ ብዙ አያነሱትም። ከሆነም ደግሞ ለማወቅ ነው ጉዳያቸው። በዛ ጉዳይ ለመጣላት አይደለም ጉዳያቸው። ያ ስለሆነ ነው ታች ያለው ማህበረሰብ ተግባብቶ የሚኖረው። ከላይ ካለን ከምንለው ይልቅ ታች ያለው ማህበረሰብ የሚያግባባው በዛ ምክንያት ነው። የጋራ የሆነው ላይ ነው መጀመሪያ የሚጀምረው። የጋራ ያልሆነው ላይ ደግሞ ከማወቅ ነው የሚጀምረው። እሱ ያልሆነውን፣ እሱ ያላወቀውን፣ እሱ ያልገባውን ወይስ ከእሱ የተለየው ነገር ምንድን ነው ይሄ ብሎ እሱን ከማወቅ ይጀምራል። ካወቀ በኋላ ነው ቀጥሎ አስተያየቱ የሚመጣው።
የሚናገረው። ይሄ መሰረቱ ሀገር ናት ማለት ነው። እዚህ ጋር ነው ዋና ጥያቄያችን። አንዳንዱ በከፊል በተግባር እያየው ነው። እሞትላታለሁ ይላል፣ ሞቶ ያሳየናል፣ እንደውም ያኖሩናል። ለዚህ ምስክር በየትኛውም በኩል ያሉ የጸጥታ አካላትን ማንሳት እንችላለን። በሌላ በኩል ደግሞ ዘመን አመጣሹ አሁን መሰይጠንም ብለው የሚጠሩት አሉ፣ መሰልጠን ብለው እንደሚያስቡት ሀገር ማህበራዊ ሚዲያ ላይ ያለች ይመስል ወይም የ50 ሳንቲም ሰናፍጭ ትመስል ይመስል ለእኔ ያልሆነች ኢትዮጵያ በአፍንጫዬ ትውጣ ይላሉ። ያ ማለት እያንዳንዱ ሰው የራሱን ኢትዮጵያ አዘጋጅተዋል ማለት ነው። የዳንኤል ኢትዮጵያ የትኛዋ ናት?
የእኔ ኢትዮጵያ አሁን ያለች ኢትዮጵያ፣ እናቴ እኔን በወለደችበት ጊዜም እወዳታለሁ። እኔን ከወለደች በኋላም ባለው ጊዜ መጨረሻ እስከምታረጅ ምናልባት መጀመሪያ የነበረው ወዟ ቢደክም፣ በህመም ምክንያት ብትቀያየር፣ ብትደኸይ ወይም ባለጸጋ ብትሆን፣ ስም ቢኖራት ወይም ባይኖራት እናቴ ናት ለእኔ። እናቴም በሆነ መመዘኛ አይደለም የምወዳት፣ በቃ በእናትነቷ ብቻ ነው የምወዳት እንጂ በሆነ መመዘኛ በጣም ቆንጆዋ ብዬ ወይም ደግሞ በጣም ደጓ ብዬ ወይም ደግሞ በጣም ቆመተ ለግላጋዋ ብዬ ወይም በጣም ፀጉሯ እንደዚህ የሆነው ብዬ እሱ አይደለም መመዘኛ። ለእናትና ለሀገር እንደዚህ አይነት መመዘኛ አይወጣም። እንደዚህ አይነት መመዘኛ አይወጣም። አገርህን በሆነ መመዘኛ ብቻ ከሆነ የምታያት ሸቀጥ አድርጋታል ማለት ነው። አገር ግን አገር ናት። በቃ አንዴ የዛ ሀገር ተወላጅ ሆነሃል፣ እዛ ተወልደሃል፣ ከዛ ሀገር ጋር የሆነ ነገር በእትብት አቆራኝተዋል። ስለዚህ ሲቸግራትም ስታስቸግርህም እንኳ አንተ ስትደሰትባት ብቻ አይደለም፣ በእሷ ምክንያት መከራ እንኳ ስትቀበል፣ የማይገባህን መከራ እንኳ ስትቀበል ያችን ችግሯን ለማሻሻል መሞከር አለብህ እንጂ ፍቅሯን አይደለም የምታሻሽለው። ችግር ልክ እናትህ ቤት ብትሄድ ለምሳሌ ደስ የማይል ምግብ ሊቀርብልህ ይችላል፣ የማይስማማህ ምግብ ሊቀርብልህ ይችላል። ያ ምግብ የቀረበው ቤት ውስጥ ችግር በመኖሩ ከሆነ ችግሩን ፍታውና ገንዘብ ሰጥተህ ወይ እህል ገዝተህ የምትፈልገው ምግብ እንዲቀርብ አድርግ። በሱ ምክንያት አይደለም ለእናትህ ያለህ አመለካከት መቀየር ያለ። ከአሁን በኋላ አንቺ ጋር አልመጣም፣ ከአሁን በኋላ አንቺ የምትሰሪውን አልበላም አይባልም። እናት ሆቴል ቤት እንደዛ ልትል ትችላለህ። ይሄ ምግብ አይጥመኝም፣ እዚህ ቤት ተደጋገመ፣ እኔ እዚህ ቤት አልበላም ብለህ ሆቴል ቤት ልትተው ትችላለህ። እናት ቤት ሲሆን ግን በውሃ የተፈተፈተ እንጀራ መብላት መቻል አለብህ። ከዛ የተሻለ እፈልጋለሁ ካልክ ሂድ ስራ፣ ምጣዱን አሻሽለው፣ ገንቦውን አሻሽለው፣ ዱቄት ገዝተህና ምን ገዝተህና እና እናትህ ሙያዋ አላት ትሰራልሃለች። ቸግሯት ከሆነ ችግሯን ፍታ፣ አጥሯት ከሆነ ጥረቷን ፍታ። እናት ጋር እንደሱ አይባልም። እናትና ቤትና የሆቴል ቤት ልዩነት ካልገባን እንዲህ አይነት አሁን ቅድም ያልከው አይነት ነገር ይመጣል። ለእኔ ማትሆን ኢትዮጵያ ትፈራረስ፣ ለእኔ ለአንተ እንድትሆን አድርገህ ቁጭ በልና ስራ። እናትህ ናት እኮ፣ ቁጭ በልና ለእኔ እንድትሆን ምን ላድርግ ብለህ ቁጭ ብለህ ተጨንቀህ ስራ። በእናትና በሌላ ሀገር ለምሳሌ አሜሪካ ልትኖር ትችላለህ፣ ወይ አውሮፓ ልትኖር ትችላለህ። እዛ በምትኖርባት ሀገርና በሀገርህ መሀል ልዩነቱ እሱ ነው። እዛ ሀገር ስለች ጥለህ ሂድ፣ አገርህን ግን ጥለህ ልትሄድ አትችልም። በአካል እንኳ ጥለህ ብትሄድ ልብህ ጥሎ አይሄድም። ለዚህ እኮ ነው እዛ ሆኖ አሜሪካ ተኝቶ ኢትዮጵያ የሚያድሩት በህልማቸው። ጀርመን በፍራሽ ላይ ይተኛል፣ ህልሙ ግን አዲስ አበባ ላይ ሲንቀሳቀስ ነው የሚታየው። ያ የሚሆነው አገርህ ስለሆነ ነው። ውሸት ነው እንጂ ውጣልኝ ብትለው አይወጣም አንዳንዱ ስሜት። እና እኔ ይሄ በእናቱ ቤትና በሆቴል ቤት መሀል ልዩነቱን ያልገባው ሰው ነው እንዲህ የሚለው እንጂ ይሄ ልዩነት የተረዳ ሰው እንደሱ አይልም።
ሌላው አንዳንዴ ጅራፍ ራሱ ገርፎ ራሱ ይጮሃል የሚባልበት አጋጣሚዎች አሉ። እንዴት የሚል ጥያቄ ይሆናል። ጅራፉን የያዘው ሰው ሊያውቀው ስለሚችል አሁን ባለንበት እውነት ላይ እውነት፣ እምነትና ታሪክ ተጣሉብን። የዛ ችግር ውጤት ይመስለኛል። እምነት ብለን ስናስብ በእያንዳንዱ ቦታው ላይ የእምነቱ ስናመጣው በኦርቶዶክስ በኩል ኦርቶዶክስ በሀገር ላይ ያላት ሚና ቀንሷል፣ ተዳክሟልም ጭምር በእያንዳንዱ ኦርቶዶክስ እየተጠቃች ነው በሚባልበት፣ በሌላ በኩል ደግሞ ፕሮቴስታንቱ ጊዜው የኛ ነው የሚል አይነት ስሜት መጥቷል። በእምነቱ በኩል ይሄንን እናመጣለን። ወደ እውነቱ ስናመጣ ኦሮሞ ሀገር እያስተዳደረ ነው፣ አይችልምም ሲባል የነበረው ችሎም እያሳየ ነው። ይሄኛው ነው። ታሪኩን ስናመጣው ደግሞ በሌላ በኩል ምናልባት ዘመነ መሳፍንትን ሌሎቹን ስናነሳ በእያንዳንዱ ነገሮች በነበሩበት ጊዜ የተደረጉ መልካምም መጥፎዎችም ነገሮች አሉ። እነዛ እንዳይደገሙ የተረኝነት ስሜት ብዙ ነገሮች ይመጣሉ። ስለዚህ ሶስቱ ተጣልተውብናል። እንዴት እናስታርቃቸው? ወይስ ይሄ ይታያል ይሄ ጥል?
እኔ አይታየኝም። እኔ አሁን አንተ የምትለው ታሪክ፣ እምነትና ሶስተኛው ምንድን ነበር ያነሳ? እኔ ተጣልተዋል። አንዳንዴ ከየት ነው የምንሰማው ይሄንን? ምንጭህ ምንድን ነው? የቱን አይተን ነው እንደዚህ ያለ ነው? ይሄ እኔ ማህበራዊ ሚዲያና አሁን የሚሰሙ ድምፆች በጣም ብዙዎቻችንን እያዛቡን እኛን ጨምረው ይመስለኛል። ለምን በተደጋጋሚ የምሰማውና የምታየው ነገር ውጤት ነህ አንተ። በተደጋጋሚ ማንን ነው እየሰማህ ያለው? ለዚህ ነው እኔ እንደው ወደ እነዛ ወደ original ዎቹ ወደ ውስጥ ስትገባ ለምሳሌ እስቲ ባሌ ገብተህ ወይም አርሲ ገጠር ገብተህ ሸዋ ገጠር ግባና የዛን ገበሬውን ኦሮሞ ነገ ጠይቀው እስቲ አሁን ጊዜው ያንተ ነው በለው ይልሃል።
ገጠር መግቢያው እኮ መንገዱን የጠፋው ዳኒ፣ ገጠር ቦታ እስክትሄድ ድረስ ከተሞቹ አያሳልፉም።
ያሳልፉሃል። ትችላለህ።
በእነዚህ ጉዳዮች
ትችላለህ። አንተ መወሰን ብቻ ነው እንዴ። ሰው እኮ እንትኑ ጠፈሩ ነው ገደቤ ነበር ድሮ የሚል the sky the limit አልነበረ። አሁን ሰው እኮ ከሱ አለፈ አይደለም። አንተ ከፈለክ መንገድ አለ፣ መንገድ አለ። ለምንድን ነው እዚህ የምትቀረው? ለምንድን ነው original ው ቦታ ላይ የማንሄደው? ለምንድን ነው ህዝቡ የምንለው እኮ ይሄን 6 ሚሊዮን የማይሞላውን የፌስቡክ ሰው ሆነ እኮ አሁን እንዴ። ኢትዮጵያ እኮ 110 ሚሊዮን ያላት አገር ናት። 100 ሚሊዮን የት ጥለህ ነው? እሱን እኮ የሚሰማው የለም እኮ አሁን። ስለሱ እኮ የሚያወራ የለም። ስለሱ እኮ የሚናገር የለም። የእሱን ድምፅ እኮ ማንም እየሰማው አይደለም። እሱ data አይደለም እኮ እየተወሰደ ያለው። የእነዚህ ሰዎች ሚዲያው ላይ ምናምን የሚጮሁት እንጽፋለን ምን እንላለን የሚሉት ሰዎች፣ በየመድረኩ የሚናገሩ ሰዎች የእነሱ ባለፈው የሸገር ፓርክ የተመረቀ ጊዜ ለእኔ ኃላፊነት ተሰጥቶኝ አንድ ያዘጋጀሁት ፕሮግራም ነበር። ከሁሉም ብሔረሰቦች የአገር ሽማግሌዎች እንዲመጡ እና እስቲ እንስማ፣ የአዲስ ዓመት ዋዜማ ስለነበረ ምንድን ነው ለኢትዮጵያ የሚያስቡት፣ እንዴት ነው የሚያዩን ብለን የየባህላዊ ይሄ መሪዎቹ ነው የመጡት። በጣም የገረመኝ ከቋንቋቸው መለያየት በስተቀር ይተረጎምልን ስለነበር ሰምቼዋለሁ። ከቋንቋቸው መለያየት በስተቀር ነው የምልህ። ስለ ኢትዮጵያ ያላቸው አቋም፣ አንዱ ስለ ሌላው ያለው አቋም፣ ኢትዮጵያን መከራ ውስጥ ይጥላል ብለው ስለሚሉት ፈተና ያላቸው ግንዛቤ፣ ማድረግ አለባችሁ ብለው የመከሩን ምክር ተመሳሳይ ነው። ወደ 85 86 የአገር ሽማግሌዎች ከየብሔረሰቡ መጥተው በየቋንቋቸው ተናግረው እነሱ ዝም ብለው በኋላ ስናስጎበኛቸው ያን ጨርሰን ስናስጎበኛቸው አብረው እየሆኑ ያወራሉ። ምንም አይተዋወቁም። አንዱ ከጋሞ የመጣ ነው፣ አንዱ ከትግራይ የመጣ ነው። የዛን ቀን የተገናኙት ግን ሁለቱም የሚያወሩት ተመሳሳይ ሀሳብ ነው ያላቸው። እኛንን እዚህ ከላይ ሆነን እየተራበሽን መከራ የምናየው እና ኢትዮጵያ እኛን የምትመስለው እያልን መከራ እነሱን ነው የምትመስለው። እውነት ለመናገር ሲከባበሩ ስታይ አንዱ ለሌላው የሚሰጠው ዋጋ፣ አንዱ ሌላውን እየጠቀሰ ይሄ ቅድም እኒህ ከኦሮሚያ የመጡት አባገዳ እንዳሉት ነው፣ እኒህ ከጋሞ የመጡት ሽማግሌ እንዳሉት ብለው እኛ እኮ ሌላውን ለመጥቀስ አይደለም ክብር ምንም እኮ ፍላጎት ይሄ እኮ የኢትዮጵያ ጠባይ አይደለም። ይሄ ተውሶ ልብስ ገዝተን ነው ሀራጅ ያመጣ ነው ልብስ ነው እሱ። እውነተኛውን ልብስ የለበሱት እነሱ ናቸው። እና እኔ አይቻቸዋለሁ እነዚህን ሰዎች ዋናዎቹን ሰዎች ስናገኛቸው እነሱን ቁጭ ብለህ ስታወራቸው እንደዛ አይደሉም። እነሱ አልተጣላባቸው፣ እምነታቸውን ይወዳሉ፣ እንደነሱ ነው። ታሪካቸውን ይወዳሉ። የማይስማሙበት የሚስማሙ ግን እሱ የሚያወሩበት እንኳ ጨዋነት ብታየው እኮ ያልተስማሙ አይደለም የሚመስልህ። እኔ እናንተም እኮ ልንከራከር እንችላለን። እኔ አሁን ቅድም ከዚህ ያነሰ ውሃ ስጠኝ ስልህ ነበር፣ አንተ ደግሞ ይሄ ይሆናል። ይሄ እኮ ማለት ውሃ አንጠጣም እየተባባልን አይደለም እኮ እንደዛ ማለት ነው። በቃ ለነሱ ስለ አንዱ ጉዳይ ሲያወሩት አክብሮታቸው፣ ስለማይስማሙበት ነገር እንኳ ሲናገሩ አክብሮታቸው፣ ትህትናቸው፣ ነገሩን የሚገልጹበት ውብ ቋንቋ በቃ አንተ መርዙን እንድትጎርሰው የሚያደርጉህ ነው። መርዝ ነው እያሉ ግን አቀራረባቸው እንድትጎርሰው ያደርጉሃል፣ እንድትወደው ያደርጉሃል እነሱ በማቅረባቸው ምክንያትና እንዲህ አይነት የምታያቸው እነሱን ነው ማየት። እኔ ለእነሱ መድረክ ብንሰጥ እንደውም እኔ ሚዲያዎች ላይ እንደኔ አይነቱ ተደጋግሞ ያነበበውን የሚዲያ የሰበሰበውን data ከሚያቀርበው ሰው ይልቅ ያው original ው ሰውዬ ቢናገር ኢትዮጵያ ተናገረች ማለት የምንችለው እሱ ነው። እና ይላል ወይ የባሌው ገበሬ እንደ እውነት አሁን እሱን ስጠይቀው እኛ እኮ ተረኛ እኔ ነኝ እኔ ሲል ሰምቼው አላቅም። እሱ ገበሬ አይልም ብሏልም ቢለው ሌላ ነው፣ ሳይሰማው ነው የሚናገረው። ነኝ የሚለውም ሌላው ነው፣ ውሸቱን ነው፣ እሱ እውነተኛው አይደለም። ሌላውም ህዝብ ስለሚባለው ነገር ያ ተራውን ሰው ስታገኘው እሱን አይልም በጭራሽ። እሱም እሱን አይልም፣ እሱን አይቀበልም፣ እሱንም አይልም፣ እንደሱም አይተረጉመውም ነገሩን። እና ችግራችንን የሚተረጉምበት መንገድ የተለየ ነው፣ ደስታውንም የሚተረጉምበት መንገድ የተለየ ነው። እና አንዳንዴ እኛ ራሳችንን ሰድበን ለሰዳቢ እየሰጠን ስድብ የምናወጣው እኛ ነን እንጂ ኢትዮጵያ እንደዛ አይደለችም። እንደዛማ ብትሆን አንኗኗርም እኮ። በእነዚህ ሰዎች ትከሻ ላይ ናት ኢትዮጵያ ያለችው ወዳጅ። እኛ ካፍ የዘለለ ምንም ነገር አናደርግላትም። ካፍ የዘለለ ያ ሁሉ አሁን ዘራፍ ምናምን እንደዚህ ሲል የነበረው ኢትዮጵያ ብትወረር አይዘምትም እኮ የፌስቡክ ሰውዬ ዝመቱ ይላል አይዘምትም። ይዘምቶ እኮ ያ ነው እውነተኛ ፍቅር ያለው እሱ ነው እኮ የዘመተው። በሬውን ላሙን በቀደም አየህ ነው አይደል? የዘመቻ ማስከበሩ አዎ፣ የዛን ጊዜ እኮ የሄደው እነማን ናቸው? እነሱ አይደል እንዴ ላማቸውን ፍየላቸው ምን ሰጠ? የፌስቡከሩ 5 ሳንቲም አልሰጠም እኮ ከዩቲዩብ ከሚያገኘው ምን ሰጠ? ምንም አልሰጠም። እንዴ እነሱ ናቸው ካዋለዱት ላምና ፍየል ይዘው ግንባር ድረስ የሄዱት እነሱ ናቸው ኢትዮጵያውያን። እነሱን ነው መስማት፣ ስለ ኢትዮጵያ ትክክለኛ ግንዛቤ እንዲኖር እነሱን መስማት።
በዚህ ጉዳይ ሳነሳ ከሁሉም እንግዳዎቼ ላይ የማልሞግትበት ምክንያት ስላለኝ ነው። የኔም ሀሳብ ይሄው ስለሆነ ማንሳት ስላለብኝ ግን እያንዳንዱ እንግዳ እንዲናገር ስለምፈልግ ብቻ ነው። ሀገር በሁለት መልኩ ተፈትናለች፣ በበጎም በመጥፎም። መጥፎን የጋራ ነገሮቻችንን መወጣት ስንችል አንዳንዴ በሚመስል መልኩ ጥግ ጥግ ላይ ቆመናል። የጋራ ፈተናችን መልካም የሚባለው ደግሞ ተስፋ ነገ የምናያቸው ራዕዮች በእያንዳንዳቸው ነገሮች ናቸው። ዘርዝረን ስናይ የዚህ መሪ ራሱ 4 ኪሎ ላይ ነው። የዚህ 4 ኪሎ የራስ ምታት አሁን ላይ ምንድን ነው እሱ?
ይችን ሀገር ማሻገር። ይሄ መሪ ለውጥ ላይ ነኝ ብሎ ነው የሚያምነው፣ ሽግግር ላይ ነኝ ብሎ ነው የሚያምነው። የተረከባት ሀገር አለች። አብዛኛው ሰው አደባባይ ወጥቶ ይቀየር ይለወጥ ሲልለት የነበረው ሀሳብ አለ። ግን አንድ ነገር ስትረከበውና ወደምትፈልገው ደረጃ ስትወስደው በመሀል ያለው ክፍተት አለ። እሱን ክፍተት እንዴት እሞላዋለሁ? ይችን ጠንካራ ሀገር ከነ ሙሉ ክብሯ ከነ ማንነቷ ከነ ሁለመናዋ ወደሚመጥናት ደረጃ፣ ወደሚመጥናት ክብር እንዴት አሻግራታለሁ? መቼ ነው ማሻግራት? ምን መንገድ ብጠቀም ነው ማሻግራት? ይሄ ነው የመሪው ጭንቀት።
ሌላ የለም።
ይሄ ነው።
ምን ምን ይሸታል? አሁን 4 ኪሎ አካባቢ ላይ ምርጫ አለ ከ4 ወር በኋላ፣ ብዙ ነገሮች አሉ። እንደው ምን አይነት ጠረን አለው 4 ኪሎ?
4 ኪሎ እኮ የሚወጣ ጢስ 4 ኪሎ ብቻ አይደለም የሚሸተው። ከባሌ፣ ቦሌ፣ መቀሌ የሚሸት እኮ ነው የ4 ኪሎ ጢስ። አንተ ሳታሸተው እኔ በተለየ ማሸተው የ4 ኪሎ
ለእሳቱ ቅርብ ስለሆናችሁ እጣኑን
እንዲያውም ለእሳቱ ቀረብ ያለ ሰው ለጢሱ ሩቅ ነው። ጢስ ሩቅ ነው የሚሸተው እንጂ
የሚያጤሰው መጀመሪያ ያውቃል ብዬ ነው።
አጠገቡ ያለ ሰው ለጢሱ ሩቅ ነው ይለምደውና ብዙ ጢስ አይጤሰውም። አንተ ነህ ስታልፍ እዚህ አካባቢ እየጤሰ ነው የምትለው እንጂ እዛ አጠገቡ ምድጃው አጠገቡ ወፍ ለሚለው ሰውማ ለምዶታል። እሱ ጢሱም አይሰማው። አንተ ከተሰማ ንገረንና።
መልካም፣ አንተ ሁለቱም ነህ። ቀረብ ብሎ ከሚያጤሱትም ያው ጢሱ ሲጨስም ውጪም ላይ ልክ እንደ ማንኛውም ሰው ስለምትገኝ ይጠፋል ብዬ ስላላሰብኩ ነው። በዚህ አይነት ነገር ላይ ብዙ ርዕሰ ጉዳዮች አሉን፣ ወደፊት እንገናኛለን ብዬ ስለማስብ፣ ጠቅላይ ሚኒስትር አብይ አህመድ በመጡ በማግስቱ አካባቢ ብዙ ሀሳቦችን ሲያነሱ የሰዎችን ሀሳብ ቀልብን በሚይዙበት ጊዜ ላይ በሚገርም መልኩ የአንተን መጽሐፎች quote ያደርጉ ነበረ። በዚህ በማህበረሰባዊ ነገሮች ላይ መጽሐፍን ያነባሉ?
አዎ።
እንዴት ነበር ግንኙነታችሁ? በምን አጋጣሚ?
በፊት የኔ መጽሐፍት ብሎግም ምጽፋቸውን ያነቡ ነበር። እኔና እሳቸው በአካል ተገናኝተን አናውቅም። ግን እኔም እሳቸው አልፎ አልፎ የሚሰጧቸውን እና በማህበራዊ ሚዲያ የሚለቀቁት ወይም የእኔ ጓደኞች የሚናገሩትን እንዲህ ለምሳሌ ሳይንስና ቴክኖሎጂ ሚኒስትር በነበሩበት ጊዜ፣ ኦሮሚያ በነበሩበት ጊዜ አልፎ አልፎ ትንሽ ወጣ ያለ ነገር ይሰራሉ። ታስታውስ ከሆነ ከብዙዎቹ ሚኒስትሮች፣ እኔ በዛ ዘመን ከነበሩት ሚኒስትሮች ትንሽ ወጣ ያለ ነገር ሲሰሩ የማያቸው እሳቸውና ዶክተር ቴዎድሮስ አሁን ያለም፣ አዎ፣ ቴዎድሮስ አድሃኖም ይደንቁኝ ነበር። ለምሳሌ ድንገት ስፖርተኞች ጋር ሲገኙ ታያቸዋለህ። ድንገት የሆነ የኪነ ጥበብ ፕሮግራም ላይ ተገኝቶ አያቸዋለሁ። ይህ ብዙ ጊዜ ከእኛ ሀገር ባለስልጣናት የማታገኙ ተራውና እንዲህ ፕሮግራምህ ላይ ዝም ብለው የሚገኙበት ጊዜ አለ። እንደ ማንኛውም ሰው ትኬት ቆርጠው የሚገቡባቸው ፕሮግራሞች አያለሁ። ይህ ትልቅ ነገር ነው እና በዛ አደንቃቸው ነበር። ዶክተር አብይም እንደዚህ አይነት ነገሮች ለምሳሌ የመጽሐፍ ሽያጭ ፕሮግራሞች ላይ መጥተው መጽሐፍ ይገዛሉ። የስነ ጽሁፍ ፕሮግራሞች ላይ ሲገኙ ታያለህ። አንዳንድ ንግግሮቻቸው የኪነ ጥበብ ጠባይ ያላቸው እና እንዲህ ወጣ ያሉ ነገሮች ሆነው ታያለህ። እና በዛ ምክንያት ነው እኔ መከታተላቸው የነበር፣ እንዲህ ወጣ ያለ ሰው ስለምወድ ማለት ነው። በኋላ እንግዲህ በዛ ሂደት ያው የምናውቀው የፖለቲካ ሂደት አልፎ እሳቸው ጠቅላይ ሚኒስትር ሆኑ መጋቢት 24 ቀን ታስታውሱ ከሆነ። ከዛ በኋላ ያ ሰሞን የማስታውሰው የትንሣኤ ሰሞን ነበረ በእኛ እና አንድ ቀን ስልክ ተደወለ። አላቀውም፣ ስለዚህ አላነሳሁትም በአጋጣሚ። ከዛ መልሶ ተደወለ። ማን ልበል ስል አብይ ነኝ አሉ። አብይ የሚባል አንድ ጓደኛ አለኝ እኔ፣ እሱ የደወለ ነው የመሰለኝ እና ግን ስልኩ የእሱ አይደለም። እንደ የትኛው አብይ ማለት ስልክ ቁጥሩ የእሱ አይደለም። ስንት አብይ ታውቃለህ አሉኝ። አይ ገሌ የሚባል አብይ አውቃለሁ፣ ገሌ የሚባል አብይ አውቃለሁ፣ ገሌ የሚባል አብይ አውቃለሁ። አሁን ደግሞ ጠቅላይ ሚኒስትር የሆነ ሌላ አብይ አውቃለሁ እና እነዚህ ሁሉ አብዮች ናቸው ብዬ እንትን አልኩ። እሱ ነው የመሰለኝ በሌላ ድምፅ፣ አይ አይደለም፣ አሁን መጨረሻ የጠቀስከው ነው አሉና በህይወቴ ጠቅላይ ሚኒስትር ደውሎልኝ አያውቅም። ምክትል ጠቅላይ ሚኒስትር ደመቀ መኮንን ደውለውልኝ ቢሮአቸውም ተገናኝተን አውርተን እናውቃለን። አቶ ኃይለማርያም ጋር በተለያየ ፕሮግራሞች ተገናኝተን እናውቃለን። ከዛ ውጭ እኔ ከመሪዎች ጋር ያን ያህል ቀረቤታም አልነበረኝም። ስለዚህ አወሩኝ። አሁን ያነሳኸውን ሀሳቦችን መጽሐፉ ላይ ያሉትን እንደዚህ ነገሮች እና ብንገናኝ አሉኝ። ከዛ በዛ ቀጠሮ መሰረት እንግዲህ ተገናኘን፣ አወራን። እኔ ያ ይኖራል ብዬ ሳይሆን ሂደቱን ኢትዮጵያ ለውጥ ያስፈልጋታል ግን አብዮት አያስፈልጋትም የሚል አቋም ነው የነበረኝ። እኔ ሁሌም አቋሜ ይሄ ነው ከድሮ ጀምሮ። ይሄ ስር ነቀል ለውጥ የሚባል አላምንም። ስር ከነቀልክ በኋላ ለውጥ የለም ልንገርህ፣ በቃ መድረቅ ነው እንጂ ስር ነቅሎ ለውጥ የሚባል እንትን አይስማማኝም። እኔ ስሩን ነቅለኸው ከዛ ምኑን ነው የምትለውጠው? በቃ ይደርቃል እኮ። ከዛ በኋላ በአንተ ቁጥጥር ስር አይደለም። የአንዱን ዛፍ ስሩን ነቀልከው፣ በቃ ከቁጥጥር ውጭ እኮ ነው። በቃ ነቅለኸዋል፣ ደረቀ። እና ስር ነቀል የሚባል ለውጥ እኔ ብዙ አልወድም።
ብዙ እድሎች አለፉን ብዬ ኢትዮጵያ ውስጥ ማምነው በሱ ነው። በቃ መቅረጽ፣ እርሳስ ገዝተህ እንደምትፈልገው መቅረጽ ነው እንጂ ለምንድን ነው ሁልጊዜ ይህንን እርሳስ እየወረወርን ሌላ እርሳስ ለማምጣት የምንሞክረው? እና በላዩ ላይ የሚገነባ ነገር እያጣን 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 ስለምንመጣ የኢህአዴግ ዘመን ውስጥ አስቸጋሪ ነገሮች አሉ፣ መጥፎ ነገሮች አሉ። ሙሉውን ኢህአዴግ በማፍረስ ግን አላምንም። እኔ አይደለም ኢሰፓ መፍረስ የለበትም ብዬ የምከራከር ሰው ነበርኩ። ኢሰፓ እንደ ፓርቲ መቀጠል ነበረበት። ኢህአፓም እንደ ፓርቲ ቀጥሎ ቢሆን፣ ሌላውም እንደ ፓርቲ ቀጥሎ ቢሆን 120 ፓርቲ አንደርስም ነበር። አሁን እኮ ኢሰፓ ሲፈርስ ኢሰፓ ነው አንድ 60 የሆነው። በነገራችን ላይ በዚህ በእኛ ሀገር የስነ ጽሁፍ ተረክ ውስጥ ምን የሚባል አለ መሰለህ? ድሮ አንድ ትልቅ dragon ነበር እና አንድ ሰው መጥቶ dragon ኑን እገለዋለሁ በመጥረቢያ አለ እና አንድ አዋቂ ምን አሉት? በመጥረቢያ አትግደለው፣ ከገደልከው በመጥረቢያ ደግሞ ጥርግርግርግ አድርገህ ሁሉንም የሞተበትን አፈሩን ምኑን የነካውን በሙሉ መጣል አለብህ፣ እሱን አትችልም አሉት። አይሆንም ብሎ በመጥረቢያ ሲመታው dragon ኑ ደሙ ብትንትንትንትንትን ያለ እና እያንዳንዱ ደግሞ ስጋው ምኑ የወደቀበት ቦታ ሌላ dragon ሆኖ ወጣ። እኛ ሀገር እንደሱ ነው የሚሆነው። አንዱን ትልቅ dragon ስትመታው 100 dragon ያፈራል። ከዛ ይልቅ እሱን ቅርጹን ቀይረህ ኢሰፓ እንደ አንድ ፓርቲ፣ የሰራተኛ ፓርቲ፣ Labor Party ሆኖ ይቀጥል የሚችልበት እድል ነበረው እና ሁሌ እያፈረስክ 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 ከመሄድ በቃ ከመሰረቱ ሳይሆን ችግር ችግር ያለበትን ቦታ መለወጥ የሚለው የኔ አቋም።
ይሄንን ስናነሳ እንደ ታኮ ማስደገፊያ ህወሓትን ልናነሳ ነው። ምናልባት እሱ መቀጠል ነበረበት። ምን አይነት ሀሳብ?
የኔ አቋም ድሮ ህወሓት ባይፈርስ መርጥ ነበር። በቃ እምቢ ብሎ በቃ ካልሞትኩ አለን እንጂ እሱ በቃ ግደሉኝ ብሎ ሞቱን ባይጋብዝ ከመጀመሪያው ከህወሓት ሰዎችም ጋር ስለነበረው 40 ዓመት የቆየ ፓርቲ ነው። ብዙ ነገር አይቷል። በርዕዮተ ዓለሙ ባንስማማ በመጣበት ይሄ መቼም የድርጅት ታሪክ አለ፣ የድርጅት ካፒታል አለ፣ የፖለቲካ ካፒታል አለው። የኖረበት ምን ብዙ ነገሮች እኮ አፍርቷል። አንድ ተቋም ዝም ብለህ ስትኖር አንድ ቤት ውስጥ አሁን አንተ ስትገባ ለምሳሌ አንድ ወንድ ላጤ አንድ ቤት ውስጥ ሲገባ ባዶ ይገባል። ሲወጣ ግን ማዕት ዕቃ ይዞ ነው የሚወጣው። ከከራየበት ታፈራለህ ማለት ነው። አየህ፣ አንድ ቀን አንድ ብርጭቆ ስትጎትት፣ አንድ ቀን ሳህን ስትጎትት፣ አንድ ቀን ፍራሽ ስትጎትት፣ አንድ ቀን ወንበር ስትጎትት፣ ይሄ ሁሉ መቼ ነው ያመጣሁት እስክትል ድረስ ስትመጣ ሁለት እጅህን ኪስ ውስጥ ከተህ የገባህ ሰው ስትወጣ ግን አንድ ትልቅ አይሱዙ ጭነህ ነው። ይሄ የሰው ጠባይ ነው። ያከማቻል። በቃ ማከማቸት የሰው ልጅ ይሄን ያህል የተከማቸውን መቅረጽ፣ ማስተካከል፣ adjust ማድረግ ቢቻል ኖሮ እንዴት ጥሩ ነበር ነው። አልሆነም፣ በቃ አልሆነም እንጂ እኔ የትኛውም የተቋማችንን እያፈረስን መገንባት ላይ ብዙም አይስማማኝም ነበር። በዛ ነው የተነጋገርነው ልልህ ነው ከሳቸውም ጋር። ስለዚህ ብዙ ትጽፉ ነበረ፣ ብዙ ትናገሩ ነበረ። አሁን ደግሞ የምትናገሩትና የምትጽፉት እንዲጨበጥ ለምን አታግዙንም? መናገር ብቻ ነው ወይ? ይሄ እኔ ራሴ ደጋግሜ የማነሳው ኢትዮጵያ በተመልካች ብዛት ቢሆን ሁሉንም የአፍሪካ ዋንጫ ጠራርጋ ትወስድ ነበር። የሌላት ተጫዋች ነው። 11 ምርጥ ተጫዋች አጥተን ነው እስካሁን የአፍሪካ ዋንጫ እንግዲህ ሶስት ጊዜ ነው አራት ጊዜ ብቻ የበላ ነው። በተመልካች ቢሆን ግን ናይጄሪያ ካላት ተመልካች ይበልጥ ነበር። የኛ ከኮት ዲቯር ተመልካች የኛ ስታዲየም ለመግባት ታግሎ ጠቦበት በቃ ራሱን እስኪሰዋ ድረስ ተመልካች ነበር፣ ግን ተጫዋች አጣን። ስለዚህ ተመልካቹ ደግሞ ምንድነው የሚያደርገው? ስጠው፣ አግባው፣ በለው፣ ምታው፣ እንደዚህ በለው፣ ሪጎሪ ለገሬ ስጠው ትል ትችላለህ፣ ግን ገብተህ ልትጫወትና ልታገባ አትችልም። ስለዚህ ተመልካች ነበራችሁ፣ ግቡና ተጫወቱ፣ ጎሉን አግቡት፣ ዋንጫውን እናምጣ አብረን አሉ። እንግዲህ በዛ መሰረት ነው።
መልካም፣ ወደ ቅድስት ቤተክርስቲያን እንመለስ። ምናልባት ነጠላ አጣፍጠህ መጽሐፍ ገልጠህ በአውደ ምሕረቱ ስንመለከትህ ነበረ፣ በማህበረ ቅዱሳን በእያንዳንዱ አገልግሎት በእያንዳንዱ ከዛም ማለፍ ሲልም የማዕረግ ስምም አለ። ዲያቆን ዳንኤል ቀድሰሃል፣ ታገለግላለህ። እሱና ያኛው መሄድ ይችላል። ብዙውን ጊዜ የቤተ ክርስቲያኑ ጽድቅ በሌላ ዓለም ደግሞ ሌላ ቤት እንዳለ የሚያምን ፖለቲካው ለሀገር ሲባል መግደልም ካለ ግድያም ይኖረዋል፣ ማሰርም ካለ ማሳሰር፣ አንዳንዴ የሰው privacy ም ሳይጠብቁ መሰለልም አለ። ሁለቱ ይታረቃሉ።
አይ ፖለቲካው እኮ ብዙ ነው። ለምን ሁሉን አንድ ላይ ሁሉም ማሳሪ ሁሉም ሰላይ አድርገን መገመት የለብንም። አገር ማገልገል ይኸውልህ የ66ቱ አብዮት እና የ66 አብዮተኞች አንድ የጣሉት ጠባሳ ብዙ ሰው ፖለቲካ እንዲጠላና እንዲፈራ አድርገውታል። ፖለቲካ ለእኛ ሀገር ስም በቃ ስማቸው የጠፋ ስሞች አሉ እኛ ሀገር። በነገራችን ላይ ስሞቹ ራሳቸው ስማቸው የጠፋ አንዱ ፖለቲካ ነው። ፖለቲካ ስሙ ጠፍቷል። በጣም ብዙ ሰው ፖለቲካን ገዳይ፣ አሳሪ፣ ሰላይ፣ በቃ ዋሺ፣ ውሸታም አድርጎ ነው የሚያየው። እንደዛ አይደለም ፖለቲካ። ፖለቲካ እኮ የህዝብ አስተዳደር ነው። አንተ በምታስበው በዚህ መልኩ አገሬ ሊያድግ ይችላል ብለህ በምታስበው መልክ ህዝብ ማስተዳደር ነው። ፖለቲካ ያልነበረበት የለም። ፖለቲካ ላይ ሊሉት ይችላሉ። በነገስታቱ ዘመን ፖለቲካ ነበር። በምናደንቃቸው የድሮ መንግስታት ዘመንም የራሳቸው ፖለቲካ ነበራቸው። እንዳሁኑ ፖለቲካ ተብሎ አልተሰየመም። የሆነ መጽሐፍ ፖለቲካ በሚል አናገኝም። ርዕዮተ ዓለም ግን ያለ ርዕዮተ ዓለም አገር አላስተዳደሩም። እንዴት ነው ኢትዮጵያን ሊያስተዳድሯት የፈለጉ? እንዴት ነው ያዩት? እንዴት ነው የቀጠሉት? እሱም መመርመር ነው። ለእኔ እሱ ስሙ ጠፍቶ ነው እንጂ ሁለቱ የሚጣሉ ቢሆን ኑሮ እኮ ንጉሥ ዳዊት የሚባል ቅዱስ አይኖረንም ነበር። ዳዊት ያለ ርዕዮተ ዓለም አይደለም እስራኤልን ያስተዳድራት። ቅዱስ ላሊበላ የሚባል ንጉስና ቅዱስ
አይኖረንም። ይህን ጥያቄ ያነሳንበት ምንድን ነው? የሀገራችን ህገ መንግስትም ፖለቲካውና እምነቱ የተለያዩ ናቸው ይላል።
መንግስትና ሃይማኖት።
መንግስትና ሃይማኖት፣ I think መንግስትን ወደ ፖለቲካ ስለምናስጠጋው ነው በአስተሳሰብ። ግን በሀገራችን 99% ያህሉ አማኝ ነው የሚል አመለካከት አለን። አንድ የፖለቲካ ፓርቲ ደግሞ 40 ዓመት ቆየው እንኳን ያለው 6-7 ሚሊዮን ደጋፊ አለኝ ነው እያለ ያለው። ስለዚህ ከ114ቱ ቢያንስ ወደ 113ቱ አማኝ ነው። ሀገርን ከመንግስት ወይም ደግሞ ልክ እኛ እያልን ያለነው ከፖለቲካው ይልቅ እምነቱ ቅርብ ነው ማለት ነው። እምነቱ አንዳንዴ ቢመራት ይሻላል ተብሎ ይታሰባል። አስተዳደሩ ወይም ደግሞ ፖለቲካው ሲመጣ መቶ ምናምን ፓርቲዎችን አመጣብን። በሀገራችን ያለው እምነት ስንት ነው? ከ10 ያልፋል ወይ? አይመስለኝም። እንደውም የብሔር ፖለቲካው ቀርቶ የሃይማኖት ፖለቲካው ቢመጣ ብለው የሚያነሱ አሉ። አአ እሱ የለም ብለው dominate እንደረጋለን የሚለውም ደግሞ ሌላ target ያመጣሉ። እና እንዲህ አይነት ውዥንብር ስለመጣ ነው።
የሃይማኖታዊ እሴት ያላቸው እግዚአብሔርን የሚፈሩ ሰዎች ነው መምራት ያለባቸው የሚል አቋም ነው ያለኝ እኔ። እንደሱ ቢሆን ነው የሚሻለው። ሃይማኖተኞች ስልህ ፈሪሃ እግዚአብሔር ያላቸው ማለት ነው። የአንድ ሃይማኖት ተቋም አባል የሆኑ ማለት አይደለም። እዛ ውስጥ ሆነው ማያምኑ ሰዎች ሊኖሩ ይችላሉ፣ ብዙ አሉ። መጽሐፍትም እሱን ይነግሩናል። ክርስቲያን ነኝ ብለው ክርስቲያን ያልሆኑ፣ ሙስሊም ነኝ ብለው ሙስሊም ያልሆኑ አሉ። ፕሮቴስታንት ነኝ ብለው ፕሮቴስታንት ያልሆኑ፣ ካቶሊክ ነኝ ብለው ካቶሊክ ያልሆኑ ሰዎች ይኖራሉ። ልክ እንደዛ የሆኑ ሰዎች ሳይሆን እሴቱ በደንብ ያላቸው የተላበሱት፣ ለፓርቲ ብለው ለመንግስት ብለው የተላበሱ አይደሉም። በቃ መቼም ቢሆን እሱን ይዘው የሚኖሩ፣ እሱን ይዘውት የሚኖሩት ሰዎች ቢመጡ ቢያንስ የጸረ ሙስናን ፍርድ ቤትን ምንን ሳይሆን እግዚአብሔር እኮ ያየኛል፣ በዚህ ድሃ ላይ ስፈርድ እግዚአብሔር እኮ ያየኛል፣ ጠቅላይ ሚኒስትሩ ላይ ያዩ ይችላሉ፣ ህግ ላይ ደርስብኝ ይችላል፣ ግን አሁን እኮ ምሰራውን የሚያይ አለ ብለው እንኳ ከፈሩ ቢያንስ ይጠነቀቃሉ።
አዎ፣ ምኞትና ተግባር ምናልባት እየተራራቁብን ያስቸገሩብኝ ይመስለኛል። አሁን ባለው በቤተ እምነቶችም ስንመጣ ምናልባት ከመጽሐፍ ገልጦ ከፈጣሪ ጋር ከመገናኘት ይልቅ አዳራሽ መርጦ በመግለጫ መወሰን በደንብ የምናይበት ነው ቤተ እምነቶች ላይ በእያንዳንዱ። ዓመተ ምሕረቱን አላስታውሰውም፣ ግን አንድ የጠየኩትን ጥያቄ ላስታውስና ላስከትል። አንድ ሰው ዋጋ ከፍሎ ነበር በአንተ ጉዳይ። አንተ ብሎግ ላይ ትጽፋለህ። ያን ብሎግ አንስቶ ጋዜጣ ላይ የጻፈው ሰንደቅ ጋዜጣ ይመስለኛል። ወዳጃችን ፍሬው ነው ጋዜጠኛና በሱ በተነሳ ከአቡነ ማትያስ ጋራ ጸብ ውስጥ ተገባ። አቡነ ማትያስ አንተንም አልከሰሱም፣ ተቋሙንም አልከሰሱም፣ ፍሬውን ነበር የከሰሱት። እና I think ለፋሲካ አካባቢ ይመስለኛል፣ ለፋሲካም አይደለም አንድ በዓል ግን አለ፣ ስብሰባ ነበረው ቅዱስ ሲኖዶሱና ቤተክርስቲያን የይቅርታ በሯን ዘግታ የፍርድ ቤት በሮችን ካንኳኳች ሌሎች አማኞች ወዴት ይሂዱ የሚል ጥያቄ ነበር ያነሳሁት። ምን ለማለት ነው? ለጋዜጠኛ ፍሬው እባክዎትን ይቅርታ አድርጉትና በይቅርታ መድረክ ይሂድ የሚል ነበር። ፍሬው እንዲታሰር አንተ የጻፍከውን ጽሑፍ ወሰደ። ምን ነበረ?
መነሻህን ላስተካክለው። እሳቸው ሁለታችንም ነው የከሰሱት። ፍሬውን ብቻ አይደለም።
እስር ቤት የገባው እሱ ስለሆነ ነው።
ሁለታችንም ነው የከሰሱት እና በ100,000 ብር ዋጋ ነው እንደውም የተከሰስ ነው እና ተከራክረናል። በኋላም በፍርድ ቤቱ ውሳኔ ነው ያሸነፍኩትም ፍሬውም ያሸነፈው። ህጉ እንግዲህ እሱ የሚከሰስበት የፕሬስ ህግ አለ። እኔ ደግሞ የምከሰስበት ስም በማጥፋት ወንጀል አለ። ህጉ ነው የለየው። እንደተባለው ባይሆን ደስ ከሚሉኝ ጉዳዮች አንዱ እሱ ነው። ትልቅ አባት ናቸው። በሌላ መንገድ ችግሩ ሊፈቱበት የሚችሉ፣ ለምሳሌ በዛ ጽሁፍ አልተስማማሁም ካሉ ቤተ ክህነቱ ለዛ መልስ መስጠት ይችላል። ሁለተኛ ትልቅ ስትሆን ለሁሉ ነገር መልስ መስጠት የለብህም። የትልቅነት አንዱ እሱ ነው። አሁን ስለ ፀሐይ ብዙ ነገር እና ስለ ጨረቃ ብዙ ነገር ለምን ወር ላይ ማንም ሰው ሊያያት ስለሚችል ነው። ልጆችን እንኳን ፀሐይን ሳሉ ጨረቃን ሳሉ ብትላቸው መሳል ይችላሉ። ሁሉም ሰው ሊያየው ይችላል። ስለዚህ ስዕልህን ሕፃኑም ትልቁም ስዕል ትምህርት ቤት ተማሪውም ሲስለው ይበላሻል። በደንብ የሚስልህ እንዳለ ሁሉ በደንብ ደግሞ ጨረቃን የማይስለው ደግሞ ይኖራል። ይሄ ትልቅ ከመሆን የሚመነጭ ነው። ወደ ላይ በወጣህ ቁጥር ይሄ በአንድ በኩል የምታገኛቸው ክብሮች ምኖች እንዳሉ ሁሉ በሌላ በኩል ደግሞ ወቀሳው ምኑ ለእያንዳንዱ ነገር መልስ መስጠት የለብህ። በቃ ይህን መቀበል መቻል አለብህ። ስለ ፈጣሪ ስንት ነገር ይባላል። የለም ከሚለው ጀምሮ እኮ ብዙ ነገር ይባላል አይደለ? ለእያንዳንዱን ሰው የለም ያለውን ሁሉ እየቀጣ ቢሆን ኖሮ ሰው እኮ አይተርፍም ነበር። ያ የዛ አይነት መንገድ መኖር ነበረበት። ያኔም እንደተባለው ተብሏል። ግን መጨረሻ እውነት አሸንፏል። ፍሬውም በእውነት አሸንፏል። እሱን አስደስቶታል። በወቅቱም ተነጋግረናል። እውነት ነው ያሸነፈው። በምስክሮችም በማስረጃዎችም ነው ማሸነፍ የቻለው እና ያ ባይሆን ጥሩ ነበር። ግን አንዳንዴ በጉዞ ውስጥ ትወድቃለህ።
አሁን ከእሳቸው ጋራም ትታያለህ። እርቅ ፈጽማችኋል። ምን አይነት እርቅ ነው የፈጸማችሁት?
እርቅ ሳይሆን ከአባት ጋር እርቅ አትፈጽምም። እኔም
ያው ከሰዋል በሚለው ስለምናስብ
እሱ ችግር የለውም። ለእኔ እንዳልኩ እኮ ነው ዋናው እውነት ማሸነፉ እውነት ማሸነፉ። ከዛ ውጭ ግን ያ ክርክር ወደ ግጭትና ወደ ቂም በቀል መሄድ የለበትም። እኔም ብያቸዋለሁ። ምናልባት በዛ ጉዳይ አዝነው ከሆነ እኔ የጻፍኩትን ጽፌያለሁ፣ ግን አዝነው ከሆነ ይቅርታ ብዬ ጠይቄያቸዋለሁ። አዝነው ከሆነ ከእሳቸው የማገኘው የሆነ ጥቅም ኑሮ ምናምን አይደለም፣ ግን አብረህ መቀጠል አለብህ፣ መሄድ አለብህ፣ መስራት አለብህ።
በመሀል ላይ የሚፈጠሩ ነገሮች የረዥሙ ጉዞ እንቅፋቶች መሆን የለባቸውም። ያኔ የጻፍኩት የተሳሳተ መረጃ ስለሆነ አይደለም፣ ግን እሳቸው ላይ ያ ነገር ፈጥሮ ከሆነ ለዛ ጉዳይ አሳዝኞት ከሆነ ይቅርታ ብያቸዋለሁ።
ሐመር መጽሔት የት ነው ያለው? አሁን ምን ደረጃ ላይ ያለ?
አለ፣ ማህበረ ቅዱሳን ያሳትመዋል እኮ።
ትሳተፍበታለህ?
አይ እንኳን ሐመር መጽሔት አሁን እዚህ ለራሴ ለአንተ ጋር እንኳን ለመምጣት ስንት ቀን እንደፈጀብኝ።
ስለዚህ ብዙ ጊዜ የለም። ከቤተ ክርስቲያን ጉዳይ ወጥተናል። ሰሞኑን የድጋፍ ሰልፎች ተካሂደዋል። በኦሮሚያም በሁሉም አገሪቱ በአብዛኛው በኩል ተካሂደዋል። ብዙዎች ደግፈውታል። በተወሰነ መልኩ ደግሞ ድጋፍ የሚፈልገው የተንገዳገደ ነው፣ ማን የተንገዳገደው የሚል ጥያቄም ያነሳሉ። ለምንድን ነው ሰልፉ? አንደኛው ምናልባት በቅርበትም ስላለ፣ በሌላ ጎን እዛው ሰልፍ ላይ ደግሞ የተነሳው ጉዳይ ያንተ ፎቶ ወደታች ነበረ፣ በቀይ X ምልክትም ተደርጎ ምን እዚህ ድረስ ደረሰ ብለህ ታስባለህ? በእርግጠኝነት እያንዳንዱን አትጠይቅም። ሰልፉ ቦታ ላይም መላክም መንፈስም አይደለም፣ አትገኝም። ግን ከራስ ጋር
ስለ ሰልፉ በደንብ መናገር ያለበት ሰልፉ የተከናወነበት የኦሮሚያ ክልል እና ሰልፉን የጠሩ አካላት ናቸው። እዛ ላይ እኔም እንደ ማንኛውም ሰው ሰልፉን ከማየትና በሰልፉ ላይ በሆነው ነገር ይሄ ቢሆን ይሄ ባይሆን ከምላቸው ውጭ አሁን ስለ ሰልፉ ዝርዝር ልነግርህ አልችልም። መጀመሪያ ስለ ያነሳኸው ድጋፍ የሚፈልገው የተንገዳገደ ነው የሚለው ግን ትክክል አይደለም። መንገድ አንድ ሰው አንተ እኔ እኮ ብዙ ሰዎች መንገድ ላይ ለምሳሌ ሲያገኙኝ የጻፍኩትን ወይ የተናገርኩትን ወይም የሆነ ቦታ የሰጡትን ቃለ መጠይቅ ሰምተው ወይም ደስ ብሏቸው ያን ሀሳብህን ደግፈዋለሁ ይላሉ። ስለተንገዳገድኩ አይደለም። ወይም አንድን ጉዳይ እኔ ይህን ሀሳብ ወይም ይህንን እርዳታ አሰጣጥ ደግፈዋለሁ ስትል ስለተንገዳገደ አይደለም። ያን ጉዳይ ከዛ ጎን መቆምህን ነው የምታሳይበት። ያስፈልግ ነበር አያስፈልግም ነበር ግን መጠየቅ ያለባቸው ይህን ያዘጋጁ አካላት ናቸው። ወደ እኔ ወደ አነሳኸው ነገር ልምጣ። እኔ አሁን ሰልፍ የወጡ ብዙ ሺህ ሰዎች እሱን አድርገውታል ብዬ አላምንም። ለእሱም እስካሁን ማስረጃ ባላገኘውም የሚመስለኝ ምናልባት የሆኑ አንዱ አራት አምስት ሰዎች ይሄ ሀሳብ ያላቸው ይኖራሉ። እነዚህ ሰዎች ምንድን ነው የሚያደርጉት? የሆነ ፖስተር ያሰሩና አንድ ቦታ ሄደው ፎቶ ይነሳሉ። ከዛ ፌስቡክ ላይ ልክ ሰልፉ በነበረበት ሰሞን ይለቁታል። ሰው ከሰልፉ ጋር ያያይዘዋል እንጂ እኔ ሚዲያዎቹንም አይቻለሁ፣ አላየሁትም። ስላላየሁት ነገር በዝርዝር ልናገር አልችልም። ከዛ ውጭ ግን ብዙ አይገርመኝም። እኔ እንደዚህ አይነት ሚሊዮኖች ነገር አልፌያለሁ። ሚሊዮኖች ነገር እያለፍኩ ነው። ብዙም እንደዚህ አይነት ነገር አይሞቀኝም፣ አይበርደኝም። ሰዎች የኔን ፖስተር ከፍ አድርገው ይዘው ራሱ ሚሊዮን ሰዎች ሰልፍ አድርጉ ዛሬ ብትል ብዙም አይሞቀኝም። እኔ ሳይዙም ቀሩ ቢባል ብዙም አይገርመኝም። ቢዘቀዝቁትም ምንም አይገርመኝም። እኔ ቅድም እንዳልኩ እኔ አቋሜ ነኝ። በቃ እኔ ራሴን የማምነው ሁልጊዜ አቋሜን ነው የማምነው። እኔ አቋሜ ነኝ። አቋሜን ሰዎች እንዲደግፉት፣ ሰዎች እንዲቃወሙት የራሳቸው መብት ነው። እሱን ስሰፍርና ስቆጥር ብዙም አልውልም። ነገሌ ደግፎታል፣ ነገሌ እንደዚህ ሆኖ በጣም ስለደገፉኝ በጣም ደስ የሚለኝም ሰው አይደለሁኝ። ስለተቃወሙኝ ቁጭ ብዬ አቋሜ ነው የምመረምረው። አቋሜ ትክክል እስከሆነ ድረስ ስራዬ ነው የምቀጥለው። እና አንዳንድ ሰዎች ደውለው እንደው አይዞህ ምናምን፣ እኔ እንደዚህ አይነት ሰው አይደለሁም። ብዙም ራሱ ሰዎች ወደ እኔ ባይልኩትም አላየውም ነበር። እኔም አምነው መሰለህ ወፎች በጭንቅላትህ ላይ እንዳይበሩ መከልከል አትችልም። በዚህ ሰዓት እኔ እናንተ ቁጭ ብለን ስንት ወፍ በእኛ ጭንቅላት ላይ እየበረረ ነው። ጭንቅላትህ ላይ ጎጆ እንዳይሰሩ ግን መከልከል ትችላለህ። እኔ ወፎቹን የምከለክለው እኔ ጭንቅላት ላይ ጎጆ እንዳይሰሩ እንጂ እንዳይበሩ አይደለም። ይበሩ ወደ ፈለጉት አቅጣጫ። እኔ ላይ ግን ያ የተወራው ወሬ የሚባለው ነገር እኔ ውስጥ ገብቶ እኔን አስጨንቆ ስራ እንዳልሰራ እንቅልፍ እንዳሳጥቶኝ ጎጆ እንዲሰራብኝ ግን አላደርገውም። የለም፣ በአካባቢ ግን ማለፍ ይችላል። አንተ ዋና ስትዋኝ የምትዋኝበት ውሃ ላይ እየተንሳፈፍክ በውሃው ውስጥ ብትጣል ምንም ችግር የለውም። ውሃው ወደ ሆድህ መግባት ከጀመረ ግን ትሰምጣለህ። ውሃውን ከጠጣኸው አንተ ውሃው ውስጥ መሆን ሲገባ ውሃው አንተ ውስጥ መግባት ከጀመረ መስመጥህ ነው። አንተ ውሃ ውስጥ ገብተህ መዋኘት እስከቻልክ ድረስ ብዙም ችግር እንዲያውም ትዝናናለህ።
ኦርቶዶክስ ለኢትዮጵያ ያበረከተችውን አስተዋጽኦ በብዛት ይገለጻል። በእያንዳንዱ ባይነገርም አፍ አውጥቶ ያወራል። በዛው ልክም እስልምናም ለኢትዮጵያ ትልቅ ነገር ያደረገ ነው። ሰሞኑን ደግሞ በእስልምና በመጅሊሱ አካባቢ የምንሰማቸው አለመግባባቶች፣ አንዳንድ ነገሮች አሉ። ምናልባት በኦርቶዶክስ ጣልቃ አስገብተው ነበር። ጠቅላይ ሚኒስትር እጃቸውን ጣልቃ ገብተው ወደ አንድነት መጥተዋል። እስልምናውን አልሰሙም ወይስ
እስልምናውም እኮ ወደ አንድነት እንዲመጣ ያኔ እሳቸው እንደመጡ ለሁለት ተከፍሎ ነበረ። ታስታውሱ፣ ድምጻችን ይሰማ ያሉ በወቅቱ የነበረውን ችግር ያነሱ ወገኖች አሉ። በወቅቱ የነበሩትን ደግሞ አመራሮች አሉ። በሁለቱ መሀል ረጅም ጊዜ የፈጀ ጭቅጭቅ ነበር። ብዙ ጥረት አድርገው ነው እንግዲህ ሚሊኒየም አዳራሽ በተደረገው ስነ ስርዓት እኮ ወደ አንድ የተመጣው። አሁን ያለው አመራር እኮ የዛ ውህደት ውጤት ነው። ከዛ በተጨማሪ በእምነት ተቋማት ውስጥ መንገጫገጭ ይኖራል። አሁን ይሄ ዛሬ እንግዲህ ወጥቶ ሚዲያ ካሉ ነገ ደግሞ ኦርቶዶክሱ መሀል ያለው ግጭት መንገጫገጭ፣ ነገ ደግሞ ፕሮቴስታንቶች መሀል ያለ፣ በምድር ላይ ነው የምንኖረው። በምድር ላይ እስካለን ድረስ እኮ አንተ ለጥ ያለ አስፓልት እንኳን ስትሄድ እኮ መንገጫገጭ አንዳንድ ጊዜ፣ አሁን አሁን እንዲያውም እኮ ሰዎች በቃ አሁን በውጭ በጣም ለጥ ያሉ አስፓልቶች ላይ ሰዎች ሲነዱ እየረሱት ስለሚመጡ በጣም አስፓልቱ ከመመቸቱ የተነሳ እንቅስቃሴ ታቆማለህ። በቃ ምንም ፍሬን አትይዝም፣ ፍሬሲዮን አትይዝም፣ ማርሽ አትቀይርም። በቃ ዝም ብለህ አሁን ደግሞ አውቶማቲክ ስለመጡ ሰዎች እንቅልፍ ይወስዳቸዋል። እንቅልፍ እየወሰዳቸው ስለተቸገሩ አሁን እንደውም ይሁነኝ ብለው መሰናክል ማስቀመጥ እኮ ተጀምሯል። አሁን አታይም? አሁን እንደዚህ የተከረታተፈ መንገድ ላይ ስትሄድ ክርር ክርር ብሎ ጎማህ እንዲያልፍ የሚደረገው አንዱም ምክንያት ፍጥነትህን ገታ አድርገህ እንድታስብ፣ ሁለተኛ ደግሞ እንቅልፍ የሚይዝህ ከሆነ ደግሞ ነቃ እንድትል፣ እንደው ደንዘዝ ብለህ ከሆነ ዝም ብሎ ነቃ እንድትልም ጭምር ነው እና ሰው ይሁነኝ ብሎ እንኳን እንቅፋት የሚያስቀምጥበት ጊዜ አለ ለማንቃት። ስለዚህ እነዚህ የሃይማኖት ተቋማት ምድር ላይ ነውና የሚሄዱት አንዳንድ ጊዜ መንገጫገጭ፣ አንዳንድ ጊዜ እንደዚህ ክር ባለ መንገድ ላይ ማለፍ ይኖራል። እንዲህ ገጭ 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 አድርጎ አንዳንዴ ትንሽ ከመስኮቱ ጋርም ገጭ ገጭ ብለህ፣ አንዳንዴም ከፊቱ ነገር ጋር ተጋጭተህ ልታልፍ የምትችልበት እድል ይኖራል እና ብዙም አያስደንቀኝም። እነዚህ ሺህ ዓመታት የኖሩ ተቋማት ናቸው። በነገራችን ላይ ይህንን ነገር ለምደውታል። በደንብ አድርገው ነው የለመዱት። ከሰውነታቸው ጋር በደንብ የተዋሃደ ነው። ከዚህ የባሰ መከራ ተቀብለው ያለፉ ተቋማት ናቸው እና እኔ ይብላኝ ምናልባት ለበጥባጩ እንጂ ተቋማቱ አልፈውት ተሻግረውት ይሄዳሉ።
ስም ብቻ ይዞ በሀገራችን የያዘው ተቋም አራተኛው መንግስት እየተባለ ሚዲያው ነው። ምናልባት እድለኛ ከሆኑ የሀገራችን ሰዎች መካከል አንተ ትመስለኛለህ። ቀድሞም ሚዲያው ጋር ነበርክ፣ አሁንም ሚዲያው ጋር ነህ። በእርግጠኝነት ወደፊትም ከሚዲያው ጋር ትቀጥላለህ። በእያንዳንዱ ብዙዎች ሚዲያውን ተጠቅመው እድልም አጋጣሚም አመቻችቶላቸው እራሳቸው ወደሚፈልጉበት ቦታ ላይ የደረሱ አሉ። እንደ መንግስት ሳይፈለግ ሲገፋም የኖረ ዘርፍ ነበረ። አሁን ደግሞ ፀሐይ ወጥታለታለች ተብሎ ከሚታሰበው ዘርፍ አንደኛው ሚዲያ ነው። መልሶ ግን አንዳንድ ነገሮች ላይ ችግሮች ሲገጥሙት እናስተውላለን። ሚዲያ issue ዎች ተፈጥረው ከመዘገብ ባለፈ ፈቃጅ እየፈለገ ነው። በእያንዳንዱ ነገሮች ላይ አንተ ባለህበት አራት ኪሎ ላይ ሚዲያው እንዴት ይታሰባል? እስቲ እሱን እናውራ።
እኔ እንግዲህ ጠቅላይ ሚኒስትሩ ከመጡ ጊዜ ጀምሮ ስለ ሚዲያ ያላቸውን ሀሳብ አውቃለሁ። የምናገረው ያንን ነው። እጅግ የተሻለ ከአፍሪካ በጣም ተመራጭ የሆነ መንግስትን ሕግ የሚያከብር እንጂ መንግስትን የሚወድ ወይም የሚጠላ ያልሆነ የራሱ መርህ ኑሮት የሚሄድ ሚዲያ እንዲፈጠር ፍላጎቱ አላቸው። ፍላጎትህ ግን ከአቅምህ ጋር ካልሄደ ብቻውን ምኞት ነው የሚሆነው። የሰው ልጅ ጨረቃ ድንቡል ቦቃ ብሎ ከዘፈነ ከሺህ ዓመታት በኋላ ነው እንደምታውቀው በመንኮራኩር ጨረቃ ላይ የደረሰው እና ፍላጎቱ ከአቅም ጋር የተገጣጠመ ጊዜ ማለት ነው። እና ብቻህን ደግሞ ሚዲያ እንደ መንገድ፣ እንደ ስልክ፣ እንደ ምን አይደለም። ብቻህን ይዘኸው የምታድጋር ከብዙ ነገሮች የብዙ ነገሮች እድገት ውጤት ነው። ልክ እንደ networking ማለት ነው። አሁን ለምሳሌ ባንኮች ይመጡና የ credit card ምን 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 እንዲኖር ይፈልጋሉ። የቴሌኮሙኒኬሽናችን አብሮ ካላደገ፣ መብራት ኃይል አብሮ ካላደገ ግን የባንኮች ፍላጎት ብቻ ምንም ሊያደርግ አይችልም። ልም ብሎ በሚጠፋ መብራት መካከል እንዴት አድርገህ ነው አንተ ካርድህን አምነህ የምትጓዘው? ሂደህ ATM ስትገባ አይ አሁን ብር ማውጣት አትችልም በሚልህ ATM መሀል እንዴት ነው ብር እንትና እንደ ሰዎች ካርድ ብቻ ይዘህ የምትንቀሳቀሰው? የብዙ ነገሮች አብሮ ማደግ መቻል አለበት። ብቻውን ባንኮ ስላደገ እዚህ አምጥተህ እነ ቪዛ ካርድን ልጠቀም ማለት አትችልም። ሌላው ቀርቶ ራሱ የአጠቃቀምህም እውቀት ማለት ምን ያህሉ የተማረ ኃይል ነው ይሄን ለመጠቀም ፍላጎት ያለው፣ ያልተማረው ደግሞ እንዴት ነው ይሄን ሊጠቀም የሚችለው? የቋንቋ የምን የምን ጉዳዮች አሉ እና እነሱ አብረህ ሳታሳድጋቸው እንዴት አድርገህ ነው አሁን የምትደርስበት? የሚዲያም እንደዛ ነው። ሚዲያ እንደምታውቀው በዋናነት አራት ነገሮች ይፈልጋል። አንዱ ትልቁ ኢንቨስትመንት ይፈልጋል። አሁን የነበረው ችግር እኛ ሀገር ምንድን ነው? ሚዲያን የኢንቨስትመንት ፍቃድ አያስተናግደው። አንድ ፋብሪካ ስትሰራ፣ አንድ የሆነ ነገር ስትሰራ፣ አንድ ኢንቨስትመንት እንደከፈትክ ይቆጠራል። Invest አድርጓል ተብሎ investor ትባላለህ። ሚዲያን ያህል ነገር invest ያደረገ ሰው investor አይባልም።
ይህ እንግዲህ ከአስተሳሰባችን ጀምሮ ነው። እሱ ደግሞ ስላልሆነ ከቀረጥ ነፃው ደግሞ ይቀጥላል። እንግዲህ አይፈቀድለትም። ከኢንቨስትመንት አመለካከታችንን መስተካከል ያለበት ሚዲያ እንድታስተካከል። ሁለት ደግሞ ፋይናንስ ነው። ስንቱ ባንክ ነው አሁን አንተ የቴሌቪዥን ጣቢያ ላቋቁም ነው ስትለው ፋይናንስ ለማድረግ ዝግጁ የሚሆነው? ይታሰባል ወይ? አሁን ቴሌቪዥን ብሎ ሲያስበው ሰው እኮ በዛች በሚያያት screen መጠን እንደሚያስበው ታውቃለህ። ቴሌቪዥንን ብዙ ስንቱ ሰው ጎብኝቶት ያውቃል? አሁን ስንቱ ሰው የኢትዮጵያ ቴሌቪዥን ልጆቻችን፣ እኔ አንድ ጊዜ ለትምህርት ሚኒስቴር ይህን ሀሳብ አቅርቤ ነበር። ልጆች ቴሌቪዥን ጣቢያዎችን፣ የኢትዮጵያ አየር መንገድን እንዲህ ትልልቅ ተቋማት ይጎብኙ። በቃ በዛ ውስጥ ስታልፍ ነው እኔ ወደፊት በቃ እንዲህ ያደርጋለሁ የምትለው። ካልሆነ እኮ ቴሌቪዥን ምንድን ነው? እንዴት ነው የሚሰራው? CNN ብትሄድ እኮ ተከፍሎ፣ እኔ ከፍዬ ነው CNN የጎበኘሁት። ለአትላንታ አንዱ የቱሪስት መዳረሻ ነው CNN እኮ። CNN ብቻ አይደለም፣ ኮካ እኮ አንዱ የቱሪስት መዳረሻ ነው። ኮካ እንዴት እንደሚሰራ ትጎበኛለህ እኮ ከፍለህ። ቢቢሲ እኮ book አስደርገህ ነው የምትጎበኘው። አልጀዚራ እኮ ይጎበኛል። ናሁ ይጎበኛል ወይ? ኢቢሲ ይጎበኛል ወይ? ኢቢኤስ ይጎበኛል ወይ? ስለዚህ ከየት ያምጣው ሰው ይህንን አመለካከት? ይሄ ሰው ነው እኮ ነገ ባለስልጣን ሆኖ አንተን መከራ የሚያሳይህ። እና ባለስልጣኑ መጀመሪያውን መቼ ያያል? ቴሌቪዥን ሲባል እኮ ያቺ screen፣ ከ screen ኑ ጀርባ ይሄ እናንተ የምትለፉበትን፣ ይሄ እንደዚህ መከራ የምታዩትን፣ ለመቅረጽ ምን ለማለት የምትሸከሙትን ማን ያውቅላቸዋል? ከሱ ይጀምራል። ይሄን ፋይናንስ ማድረግ የሚችል አስተሳሰብና አካል አለ ወይ? ከዛ ሶስተኛው ደግሞ ምንድን ነው? ይሄንን በትምህርት በእውቀት ሊደግፍ የሚችል ደግሞ የእውቀት ተቋማት አሉ ወይ? አሁን የቴሌቪዥንና የሬዲዮ ወይም የብሮድካስት ደረጃ ከደረሰበት አንጻር የሚያስተምሩ ተቋማት አሁን እናንተ የምትጠቀሙባቸው መሳሪያዎች አሏቸው? የላቸውም እኮ። እንዲያውም ተቋማቱ ይፈጥናሉ። በቃ አሁን ግለሰቦች እና ግል ድርጅቶች ወደ ሚዲያው እየመጡ ስለሆነ ጥርሳቸውን ነቅለውም ቢሆን invest ያደርጋሉ ለቴክኖሎጂ። ግን እሱን የሚመጥን የሰው ኃይል እያፈሩልን ነው? እሱ ደግሞ ሌላው ጥያቄ ነው። ከዛ ደግሞ ቀጥሎ ምንድን ነው? ሌላ ተባባሪ አካላትስ እንዴት ነው የሚያዩት? ስንቱ ነው ስፖንሰር ለማድረግ ፈቃደኛ የሚሆነው? ስንቱ ነው አሁን የዘፈን የምን የምናምን ካልሆነ በስተቀር ስንቱ ነው በዚህ መልኩ በአንድ በኩል ኃላፊነትን ከመወጣት አንጻር፣ ማህበራዊ ኃላፊነትን ከመወጣት፣ ለምሳሌ ሴቶች ላይ፣ ህፃናት ላይ፣ እውቀት ላይ፣ ባህል ላይ የሚሰራ ፕሮግራሞች ስፖንሰር የምታደርገው ለ advertisement ብቻ አይደለም። ይህ እነዚህ አገር የሚያቆሙ ናቸው። ማህበራዊ ኃላፊነቴ ነው። ለምሳሌ ተጎጂ አካላትን በተመለከተ የምታቀርባቸው፣ ለምሳሌ የአካል ጉዳተኞችን በተመለከተ የምታቀርባቸውን ፕሮግራሞች መደገፍ ነው ያለባቸው። ስፖንሰር አይደለም መደረግ የነበረባቸው። ህፃናትና ሴቶች ላይ የምናቀርባቸው ይሄን የሚያስብ ባለሀብት አለን ወይ አብሮ? እነዚህ በሌሉበት አንተ ምርጥ ቴሌቪዥን ጣቢያ ብትሰራ ምን ዋጋ አለው? ብቻ ልታድግ አትችልም። አንተ ምርጥ መኪና አምጥተህ መንገድ ትራንስፖርት መንገድ ካልሰራልህ ቤት ነው የምታቆመው። እየመጣ ነው የምትጎበኘው።
አስቸጋሪ ነው። የመጨረሻ ጥያቄ እናድርገው። የህግ ማስከበሩን ስናይ ትልቁ ሚና ከተጫወቱት መካከል አንደኛው ሚዲያዎች ናቸው። ትልቅ እውቅናም ሰጥታችሁታል እና ሚዲያው በዚህን ያህል እውቅና ለእያንዳንዱ ለተሰራው ስራ ምናልባት አይመስለኝም። ይሄ ልክ እንደ ግንባር ቀደምም የሚጠቀስ ነው። የግል መገናኛ ብዙኃን ግን ተነፍጓቸዋል። ምናልባት ጥያቄ ካቀረቡት መካከል ናሁ ከነዛ ሙያተኛ መካከል አንዱ እኔ ነበርኩና ምን ነበር ምክንያቱ? ታማኙ እነዛ ናቸው ወይስ ምንድን ነው እሱ?
የታማኝነት አይደለም። እኛ ሀገር ይኸውልህ ቅድም ያልኩህ እኮ ነው። አብረው ብዙ ነገሮች ካላደጉ የአንተ ፍላጎት ብቻውን የሚሟላ አይደለም። የ security ጉዳይ አለ፣ የእንቅስቃሴ ጉዳይ አለ። እንደገና ደግሞ ከዚህ ለምሳሌ እዛ የቀረጽከውን የምታስተላልፍበት ደግሞ ማስተላለፊያው ገና ነው። እኛ ሀገር እንደ ልብህ እየሄድክ ኃይል አግኝተህ ኔትወርክ አግኝተህ የምታስተላልፍበት አይደለም። በዚህ ምክንያት የነበረውን ቁጥር በጣም ነው የቀነሰው። መጀመሪያ ለማሰማራት አስበን የነበረው ቁጥር በጣም ብዙ ነው። ግን ያንን እንድንቀንስ እንገደድ ነበር። በእነዚህ ለምሳሌ መከላከያ ጋር አብረው ነውና የሚሄዱት። መከላከያ እነዛም ከውጊያው በተጨማሪ እነዛን ሁሉ ጋዜጠኞች መጠበቅ አለበት። ለነዛ ሁሉ ጋዜጠኞች ሆቴል አይደለም የሚመገቡት፣ የመከላከያን ምግብ መመገብ አለበት። የት ታመጣለህ ሆቴል? የት ነው የሚያድሩት? የመከላከያ ካምፖችና መሬት ላይ መሆን አለበት። እንደገና ደግሞ የ security ጉዳይ አለ። እንዲያውም ባይገርም ወደፊት ተቋሞቻችን አንዱ ማሰብ ያለባቸው ጦርነት የሚዘግቡ ጋዜጠኞችን እንደ ኮርስ ቢያንስ ማፍራት መቻል አለባቸው። ሳይሰለጥን ነው እኮ የላክነው። እና አንዳንዶቹ እኮ በጣም አደጋ ውስጥ እኮ ገብተው ነበር። በቃ ኢላማ ውስጥ የመግባት እንትን ውስጥ ትጓጓለህ የመቅረጽ እና ሳታስበው ጭልጥ ብለህ ትሄዳለህ። እንደውም አንዳንዶቹ የኢትዮ ኤርትራ ጦርነት ጊዜ የሆነውን እየነገሩ ነበር እኮ። አንድ አመራር ጋዜጠኞቹ ሂደው ኤርትራ ገብተው እየቀረጹ አልፈው የኤርትራን ድንበር አልፈው እንዴት ተፈልገው እንደተገኙ እየነገሩ ነው። ይሄ አሁን የልምድ ነው። አየህ፣ ትምህርት የለንም። ጦርነት እንዴት እንደምትቀርጽ መች ተምረናል? የለም። ትምህርታችን ላይ የጦርነት ዘገባ የሚባል የለም፣ የለም። ዜና እንዴት እንደምትሰራ ምናምን አለ እንጂ ጦርነቱ እንዴት ነው የምትዘግበው? እንዴት ምንድን ነው የምታደርገው? ምንድን ነው አሁን እነሱ ምን አሉ? በጦርነት ውስጥ ሁልጊዜ በምትሄድበት ጊዜ አመራሩ አጠገብ ነው መሆን ያለብህ። የተሻለ ጥበቃና ያለው መረጃም የምታገኘው እዚህ አካባቢ ነው። ለምን ወዴት የተኩስ እንደሆነ ምን እንደሆነ ምን የተሻለም ጥበቃ አለ። ሲንቀሳቀስም አንተ አሁን አደጋ ቢፈጠር ቶሎ የሚወጣው እሱ ነው። ስለዚህ ጋዜጠኞቹ ከዚህ አትውጡ ተባሉ። ግን ሞራል አለ፣ ስሜት አለ። አንዱ አገርህ ነው እንግዲህ ለሌላ ሀገር ምሰራ ቢሆን እንኳ ትንሽ ከስሜት ትበርድ። ሁለተኛ ደግሞ እንደገና እንግዳ ነህ። ሶስት ደግሞ ቀለጥ ያለ ተኩስ ሲመጣ በቃ በልበል ይልሃል ለመቅረጽ እዛ ውስጥ ዘሎ ይገባል። አሁን የምታሰማራውን ጋዜጠኛ በበዛህ ቁጥር ይሄ ትልቅ እንቅፋት ነበረ። ከዛ በተጨማሪ ደግሞ ቅድም እንዳልኩ አደጋ አለ፣ ይሄ risk። ስለዚህ የትኛው ነው risk ኡን የሚሸከመው ደግሞ የሚል አለ። ይሄ ግዴታው ነው፣ የመንግስት ተልእኮ ነው። ይሄ በበጎ ፈቃድ የሚመጣ ነው ወይም ደግሞ ሙያውን ለመስራት የሚመጣ ነው። ማን ነው ይህንን risk የሚሸከምለት የሚል ደግሞ ትልቅ ጥያቄ ነበር እና እንዲያውም እኔ እንደ ትምህርት አገኘ ነው ብዬ የምወስደው የወሰድኩት ትምህርት እዛም ስንነጋገር ያገኘ ነው። ነገ የሚደገ ኢትዮጵያ ከራሷ ከእንዲህ አይነት ነገር ላያጋጥማት ይችላል፣ ግን ከውጭ ወራሪ ጋር ልትዋጋ ትችላለች። እሱ ብቻ አይደለም፣ በሰላም ማስከበር የሆነ ሀገር ነው። ልክ ባለፈው አሜሪካ ብዙ ጦር አሰልፋ ነው የጀርመን፣ የፈረንሳይ፣ የምን የሳውዲ የምን ጦር ነው አይደለም ኢራቅ የገቡት በአሜሪካ እዝ። ኢትዮጵያም እኮ በሆነ እዝ ውስጥ የኢትዮጵያ ጦር የሚሄድበት ጉዳይ ቢያጋጥመው እንዴት ነው ጋዜጠኞቻችን የምናሰማራው? ለዚህ ምን አይነት ስልጠና አለን? ሌላ ቀርቶ እኮ የእንትን መከላከያ እንኳን አላዘጋጀንም እኮ ድንገት የመጣ ነገር ነው እና እንዴት ነው የምናደርገው የሚል ትልቅ እንትን ክርክር ነበረ። ያንን ከመቀነስ አንጻር ነው። ለምሳሌ በዳልሻ ግንባር የሄዱት እኮ ዳልሻ ሄደው ከዘገቡ በኋላ ዜናውን ለመላክ በሄሊኮፕተር ጎንደር ነው የሚመለሱት እና እያመላለሰ ነበር እንደዛ ሲያደርግ የነበረው። የተወሰኑትን ጋዜጠኞች ጎንደር ያመጣል። እነሱ download አድርገው ሲልኩ የተወሰኑ ጋዜጠኞች እዛ ይሰራሉ። እነሱም እንዴት አድርገን ይህንን እናስተካክለው? የለም በእኛ ሀገር ጠባይ እና መሄድ መምጣት፣ ለዛ እንግዲህ መኪና ያስፈልጋል። ያ መኪና ደግሞ ዝም ብለህ እዚህ አሁን አዲስ አበባ የሚነዳው አይነት መኪና ደግሞ አይሆንልህም። መልሰህ የጦሩ ጋር አብሮ መሄድ የሚችል መኪና መሆን አለበት። አንተ በምትመጣበት ጊዜ ደግሞ እንደገና አንተን የሚያጓጉዝ ሄሊኮፕተር ይፈልጋል። አንተን የሚያጓጉዝ ብቻ አይደለም፣ አንተ የምትመጣበት ወዲያ ደግሞ ጠብቆ መልሶ ደግሞ አንተን ይዞ መሄድ አለ። በጣም ለእንዲህ አይነት ነገር አልተዘጋጀንም እኛ እና ያ ነው በቃ ጉዳዩን እንድንቀንሰው ያደረገን እንጂ የመንግስት ሚዲያዎችም ሆነው በበቂ ሁኔታ አልሄዱም። እነሱ ራሳቸው እንደነበረው የግንባሩ ስፋት ብዙዎቹ እንዲያውም ከኋላ ሆነው ሲሰሩ የነበሩት ናቸው እንጂ በመጨረሻው ግንባሩ ላይ ለመሄድ ጥቂቶች ናቸው።
በጣም አመሰግናለሁ። እንደኔ ሀሳብና ፍላጎት እንደነበረኝ ጥያቄ ጊዜ የሁሉ ባለቤት ነው፣ ገደበኝ። በእርግጠኝነት ድጋሜም እንደምናገኝ አምናለሁ። ሀገር የሚያንጹ ሀሳቦች እስከሆኑ ድረስ አላማም ህልምም ይሄው ስለሆነ ትመጣልናለህ ብዬም አስባለሁ። ምናልባት ከመጣሁ አይቀር ግን አስተላልፋለሁ የምትለው እንደ መጨረሻ ማጠቃለያ አልቋል። ክብረት ይስጥልኝ። ምናልባት እንግዲህ ዛሬ ይዘን የመጣ ነው ባልደረባችን ማለት እንችላለን በቀድሞ ጊዜ አሁንም ከኛ የራቀ አይደለም። ስንፈልገው ሀሳቦች ሲኖሩንም መልሰን እናገኘዋለን። ዲያቆን ዳንኤል ክብረት፣ ሙሐዘ ጥበባት ዳንኤል ክብረት ብዙ እያለን ልንጠራ እንችላለን፣ ግን ዳንኤል በሚለው ቆይታን አድርገናል። ነጋሽ በዳዳ ነበርኩኝ የፕሮግራሙ አዘጋጅና አቅራቢ። የመላ ስቱዲዮ ባለሙያዎች አብረናችሁ ቆይታን አድርገናል። በሌሎች ርዕሰ ጉዳዮች ድረስ ደግመን እስከምንገናኝ ድረስ ሰላም ለኢትዮጵያ፣ ሰላም ለሀገራችን።